ሰላም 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 የዩቲዩብ ተከታታዮች፣ ዛሬም በድጋሚ መጥቻለሁ። ዛሬ ስለ ዲቃላ የሚለው word፣ አባባል፣ ስድብ፣ ስለሱ የሆነ ነገር ለማለት ነው የመጣሁት። እንግዲህ በሀገራችን ወይም ከሀገራችን ውጭ ሊሆን ይችላል ማለት ነው። እኛ ኢትዮጵያውያኖች አንድ ሴት ተደፍራ ወይንም በትዳር፣ በጓደኝነት፣ በወዳጅነት ልጅ ትወልዳለች። ስትወልድ ቤተሰቦቿ እንደ ቤተሰብ ነው። አንዳንዴ የማይቀበሉ ቤተሰቦች አሉ። ማለት ያው ከጋብቻ ውጪ ስለወለደች ብዙ ነገር የሚደርሳለን። ስለ ቤተሰብ ብቻ፣ ስለ ቤተሰቡ ሳይሆን ስለ ልጁ፣ ስለተወለደው ልጅ ነው። የተወለደው ልጅ እንግዲህ ያው ያ ልጅ ልጆች የሚመጡት እንግዲህ በእግዚአብሔር ፍቃድ ነው የሚመጡት ወደዚህ ምድር። ግን ከትዳር ውጪ ከተወለዱ በሀገራችን ዲቃላ፣ በፊት ለፊትም ሆነ በስተጀርባ እሷ እኮ ዲቃላ ነች፣ እሱ እኮ ዲቃላ ነው እየተባለ ያድጋሉ። ግን ያ ዲቃላ ብሎ ለሚናገረው ሰው ቀላል ሊሆን ይችላል። ምክንያቱም እሱ ቃሉን እሱ ነው የተናገረው። ግን ዲቃላ ተብሎ የተሰደበው ሰው ግን ለሞራሉ ማለት ነው ካደገም በኋላ ተጽዕኖ አለበት። እኔ ማን ነኝ? ለምንድን ነው ዲቃላ እየተባልኩ የተሰደብኩት? እና የሰባራነት ስሜት ይሰማዋል። አንድ ልጅ በቅርብ ትምህርት ቤት ነው በአጋጣሚ የተገናኘ ነው እና ስለ እያወራኝ ነበር ስለ ህይወት ታሪኩ። እና እሱ የተወለደው ያው እንደዚህ እናቱ ተማሪ እያለች ነው የተወለደው እና ከአያቶቹ ቤት ከእናቱ ጋር እህትህ እየተባለ ነው ያደገው። ግን ካደገ በኋላ ያቺ እህት የተባለችው እናቱ እንደሆነች ተነገረው። እናትህ ነች ተብሎ ተነገረ። ግን በቃ እሱ መቀበል still ማለት ነው፣ እናቱን እናትህ ነች ቢባልም እንኳን ምንም አይምሮ አልተቀበለለትም፣ እንዳልተቀበለ እና ይነግረኝ ነበር እና በጣም ብዙ ጊዜ ጭንቀት እንደሚይዘው፣ በሹክሹክታ ማለት የሆነ ነገር እንደሚሰማ፣ አባቴ የት አለ እያለ እንደሚጠይቅ እና ብዙ ተጽዕኖ እንደነበረበት ነው ያጫወተኝ ከትንሽ ከብዙ በጥቂቱ። እና እኛ ለምንድን ነው እኛ ግን አሁን አሜሪካ፣ በእርግጥ አሜሪካ ያደገ ሀገር ነው። ትዳር ይዘው 20 ዓመትም ሆነ ከዛ በላይ በጓደኝነት ይኖራሉ። በጓደኝነት ማለት ነው ልጅ ይወልዳሉ። ግን ልጆቻቸው ዲቃላ ተብሎ አይሰደቡም። ለምንድን ነው አንድ ልጅ የእሱ ጥፋት አይደለም ወደዚህ ምድር ለመምጣት ማለት ነው። የእግዚአብሔር ፍቃድ እና የሁለቱ ስምምነት ነው። በእርግጥ እንደነገርኳችሁ አንድ ሴት ካለ ፍላጎቷ ተደፍራም ልጅ ትወልዳለች። ግን እናት ብዙ ጊዜ እናት ተቀባይ ስለሆነች እናት ያው እናትነቷ ናት። እናት ማለት ታማኝ ነች ለልጇ ማለት ነው። ስለዚህ ከተወለደ በኋላ ግን ያ ልጅ በማህበረሰቡ የሚደርስበት ጫና ቀላል አይደለም፣ ቀላል አይደለም። እንቺ እኮ ዲቃላ ነች እንዳልኳችሁ ማለት ነው። እና እኔ አንድ ሰው ራሱ በትዳር ቢወልድም ምንም በእርግጥ ይቀላል። በትዳር ማለት ክቡር ነው። ትዳር ማለት የአብርሃም የሳራ፣ እነ አብርሃም እነ ሳራ እንዴት ብለው እንደኖሩ እናውቃለን። የኔን ደካማነት ባሌ ሸፍኖልኝ የእሱን ደካማነት እኔ ሸፍኜለት በተለያየ ቁሳዊ፣ በመንፈሳዊ፣ በተለያየ ነገር ማለት ነው። ሁለት ሰው አባትና እናት ለልጅ በጣም ትልቅ ነገር ነው። ባይኖራቸው እንኳን ለአባት መከታ ነው እና አባትን የመሰለም ነገር የለም፣ እናትም የመሰለ፣ እናትም ተፈላጊ ለልጅሽ ጠቃሚ ነች። አባትም ግን እንደ እድል ሆኖ ደግሞ ካልሆነ ተጋብተው መፋታትም አለ ነው። ስለዚህ ተፋተውም እኮ እናትና ልጅ ከአባቱ ጋር ወይንም ከእናቱ ጋር ያድጋል። ያ ደግሞ ከተፋቱ በኋላም አባትም ላይረዳው ይችላል። ያ ግን ዲቃላ ተብሎ አይሰደብም። እናትና አባት እኮ ተፋተው ነው የሚባሉት። ያኛው ግን ከጋብቻ ውጭ የተወለደ ልጅ ሁሌ ዲቃላ እየተባለ ነው የሚሰደበው። ለምን ይሆናል? እኔ የሚገርመኝ ለምን ይሆናል ማለት ነው። ያ ልጅ እኮ የእሱ ፍላጎት አይደለም ወደዚህ ምድር መምጣት፣ የእሱ ፍላጎት አይደለም። ምክንያቱም ያ አይ ነው የእግዚአብሔር ፍቃድ ሆኖ እግዚአብሔር መቼም ግን ሰዎቹን እንዲከፋቸው አይፈልግም። ምክንያቱም አንዲት ሴት ልጅ ተደፍራ ብትወልድ የእግዚአብሔር ፍቃድ ነው ማለት አልችልም ማለት ነው። ግን ልጁ መጣ ማለት ነው። ልጁ የእግዚአብሔር ፍቃድ ነው በቃ ማለት ልጅ ጸጋ ነው። ምንም ሆነ ምን ግን አይምሮ ግን ለእኔ አንድ ሰው እንደዛ አይነት ችግር ቢደርስብኝ እንዴት እንደምችለው አላውቅም። በእውነት እግዚአብሔር ግን ማለትም የሚችለውን ሰው ለሚችለው ነው የሚሰጠው፣ የሚችለውን ነው የሚሰጠው። አንድ አባት ይላሉ ቤተክርስቲያን ነው የሰማሁት። እና ልጄ እባክዎት የሆነ ደሃ ነበሩ እና እኒያ ደሃ ሰውዬ ልክ ድንጋይ እየፈለጡ ምን እያሉ ማለት ነው ለቤተክርስቲያንም እየረዱ ለተቸገረ እየረዱ ነበር የሚኖሩት። እና አንድ ባታዊ ከቤታቸው ይሄዳሉ እና ያዝናሉ። ሁሌ በጸሎት እግዚአብሔርን ይጠይቁለታል። እባክዎት፣ እባክህ አባታችን፣ እባክህ እግዚአብሔር፣ እኒህ አባት እኮ ድንጋይ እየፈለጡ ነው የሚኖሩት። ድንጋይ ፈልጠው አስራት በኩራት ይከፍላሉ፣ ድሃ ይረዳሉ። ግን የበለጠ ብትሰጣቸው እኮ እንዴት ያደርጋሉ? በጣም ደግ ሰው ናቸው እያሉ ይጸልያሉ። ከብዙ በጥቂቱ ነው የምነግራቸው። እና ሲጸልዩ ተንበርክከው እኒህ አባታዊ ሲጸልዩ እግዚአብሔር ደግሞ ለዛ ሰውዬ ለእኒህ አባት ለድሃው ሀብት ሰጠው። ሀብት ከተሰጣቸው በኋላ ግን እንደ ድሮ አልነበሩም ነበር። በቃ ተቀየሩ። ባታዊው እንኳን ሊጎበኛቸው ሲሄዱ ገላመጧቸው፣ በጣም ተቀየሩ። ቤተ ክርስቲያን አስራት በኩራት ሊያወጡ የነበሩትን ተው፣ ድሃ ሲመጸውቱ የነበሩትን ተው፣ በቃ ተቀየሩ። ከዛ እንደገና እኒያ መለኩሴ ወይንም ባታዊ እግዚአብሔር መጠየቅ ጀመሩ። አባቴ ሆይ ተሳስቻለሁ፣ አባቴ ሆይ ይቅር በለኝ፣ ልጄን አሰናከልኩት አሉ። አዎ ልጄ፣ እኔ እኮ የልጆቼን ደካማ ጎን አውቀዋለሁ አለ። እግዚአብሔር ለሁላችንም እንደሚሰጠን እግዚአብሔር ሀብትም የሚሰጠን ትዳርም ሁሉን ነገር የሚሰጠን እንደምንችለው ነው። እግዚአብሔር ፍቃዱ ሆኖ ማለት ነው። ግን አሁን እነዛ ሰዎችም በአንዳንድ መንፈሰ ጠንካራዎች አሉ። ተደፍረው እንኳን ልጄን አልሰጥም ብለው የሚያሳድጉ እናቶች፣ እንደ ብዙ ነገር ተቸግረው የሚያሳድጉ ኢትዮጵያ ላደገ ሰው በተለይ ያውቀዋል ማለት ነው። ግን እኛ ግን ዞር ብለን በኋላ እናንተ ዲቃላ እኮ ነው እሱ እኮ ዲቃላ፣ አባቱ እኮ እንደዚህ ወልዶ ጥሎት፣ አባቱ እኮ አይታወቅም ብለን ልጁን እናሸማቅቀዋለን ወይ ልጅቷን እናሸማቅቃታለን። እኔ ምንድን ነው እኔ ካለ እናት አባት ማደጉ አንሶት፣ ካለ አባት ማደጉ አንሶት እንዴት እኛ ያንን ልጅ ልናሸማቅቀዋለን? እንዴት እኛ ያቺ ልጅ እናሸማቅቃታለን? ዲቃላ እያልን በኋላ በጀርባ በኩል ማለት ነው። ስንቶች ናቸው ራሳቸውን የሚያጠፉት? እውነት ከማህበረሰቡ ተገልለው የሚኖሩት፣ ከደህና ቤተሰብ ልጃቸውን አንዳንዴ መንገድ ላይ የሚያስቀምጡ ለምንድን ነው የሚያስቀምጡም ሁሉ አሉ። እንደዚህ ወለደች ወለደች ተብሎ ስለሚደረግ ማለት ነው። እና አንድ ልጅ ወደዚህ ምድር እግዚአብሔር ፍቃዱ ሆኖ መጥቷል። ያ ልጅ ለሱ ነው የቀረበት፣ ካለ እናት ማደግ ማለት ካለ አባት ማደግ ማለት ነው። እሱም ተጎድቶ እንደገና በስድብ እናንተ ዲቃላዎች፣ እናንተ ዲቃላ ብሎ መሳደብ ለምን ይሆን እኛ አላቅም። እውነት ሰው የሰው ልጅ እንኳን አዳፕት አድርገው የሰው ልጅ ያሳድጋሉ ማለት በየሀገራችንም አለ። ግን እንዴት ሰውን የሰው ልጅ ዲቃላ ይባላል? ዲቃላ ዲቃላ እኔ እንዳልኳችሁ ከጋብቻ ውጭም ሆነ በጋብቻ የተወለደ ልጅ ትርጉሙ the same ነው ለእኔ ማለት ነው። ግን እኔ ሰዎች በትዳር ቢወልዱ ነው ደስ የሚለኝ። ለምን? ለሁለታቸውም ጥቅም አለው፣ ለልጁም፣ ለእናትም፣ ለአባት፣ ለሶስታቸውም ማለት ነው። ተጋግዘው ነው የሚያሳድጉት ልጁን። እኔ ባሌ ለእኔ ምን ያህል እንደሚያስብልኝ ስለማውቅ እኔም ለሱ እንደዛ ስለሆነ ማለት ነው። ማንም perfect አይደለም ማለት እና እንደዛ እላለሁ። ሁለተኛውን ሌላ ጊዜ በደንብ ዘርዘር አድርጌ አወራለሁ። ዲቃላ የሚባል ስድብ I hope ከኢትዮጵያ ማሸማቀቅ ወደፊት ይቀራል ብዬ ተስፋ አደርጋለሁ። እነዛ ልጆች ሲያድጉ እስከሚያድጉ ድረስ ስሜቱ አይለቃቸውም። ካደጉ በኋላ ራሱ በራሳቸው confidence አይኖራቸውም። እና እንደው ብንተው ወደ ራሳችን ብንመለስ ስላለው በጣም አመሰግናለሁ። እግዚአብሔር ይስጥልኝ። Thank you.